ነው። መጀመሪያ ላይ ያለውን አስተምሮ ማለት ነው ብትመለከቱ dynamic monarchism የሚባል አለ፣ modalism አለ፣ ከዛ በኋላ Logos theology አለ። ይሄ ሁላ አመጣጡን ብትመለከቱ በፍጹም ከዚህ የተለየ ነው። እና አሁን እነ ጀስቲን ያላቸው Logos theology በጣም ለየት ያለ ነው። ፍጡር ነው ብለን የሚያምኑት ኢየሱስ ክርስቶስን ማለት ነው። ምን አይነት እምነት አላቸው? አምላክ አንድ ታላቅ አምላክ
ክሌመንት ላይ አንድ ማንሳት የፈለግኩት ነገር ነበረ። ክሌመንት of Alexandria ላይ ማለት ነው። ምን ብሎ አስቀምጧል? "Let all the Gentiles know thou art the God alone and Jesus Christ is the Son" ብሎ ምን ብሎ አስቀምጦታል? ክሌመንት በራሱ ለያይቶ አስቀምጧቸዋል ማለት ነው። The God alone and ብሎ Jesus ነው ያለው። And ብሎ ነው ያስቀመጠው፣ ለያይቶ ነው ያስቀመጣቸው። እውነተኛ አምላክ ብቻ ብሎ የገለጸው ማን ነው? እግዚአብሔር አብን ማለት ነው። ነገር ግን Jesus ን ኢየሱስን ደግሞ እና ብሎ ነው ያስቀመጠው። ገባችሁ አይደለ? ስለዚህ አንዱ አምላክና Jesus የተለያዩ መሆናቸውን እሱ ራሱ በግልጽ ያስቀምጣል ማለት ነው። በነገራችን ላይ መንፈስ ቅዱስ ባላችሁት መንፈስ ቅዱስ አሁን ራሱ እየተረሳ እየመሰለኝ ነው። አሁን ያሉ ክርስቲያኖች ራሱ በነገራችን ላይ በጣም ብዙ ቦታ ሲሰበክ የሚሰማው ምናምን ነገር እመኑ ምናምን ሲባል በኢየሱስ ነው። ነገር ግን መንፈስ ቅዱስ በጣም ተረስቷል። መንፈስ ቅዱስ ጌታ ነው ተብሎ መጮህ አለበት እንደነሱ እምነት ከሆነ ማለት ነው።
ኡኽቲ፣ መንፈስ ቅዱስ ላይ እኮ አንድ፣ I don't ስሙን አላስታውሰውም እና አንድ scholar even የተረሳው አምላክ ብሎ መጽሐፍ ጽፎበታል ራሱ። እና እሱን እንመጣበታለን። አንድ መለስ ስንበልና ክሌመንት ላይ ያነሳሽው ነገር ነበረ። Clement of Rome እና የመጽሐፈ ቀለሜንጦስ ጸሐፊ እና የአማርኛው ላይ ብንመለከት ለምሳሌ መጽሐፈ ቀለሜንጦስ ላይ እኮ እንፍጠር ሲል አብ ወልድ መንፈስ ቅዱስ ብሎ አስቀምጦታል። እና ያን ነገር እስኪ አንድ ሁለት ነገር ብትይበት ደስ ይለኛል። ስለ ክሌመንት ካነሳሽ አይቀር ማለት ነው።
በነገራችን ላይ እንፍጠር ሲል ክሌመንት በባለፈው አንስቼዋለሁ። ለዛ ነበር ያለፍኩት። እግዚአብሔር አብ፣ እግዚአብሔር ወልድ ምን ብሎ አስቀምጦታል መሰላችሁ? የመጽሐፈ ቀለሜንጦስ ጸሐፊ ነው ክሌመንት ማለት ነው። እና መጽሐፈ ቀለሜንጦስ ላይ አማርኛው ላይ እግዚአብሔር አብ ለወልድና ለመንፈስ ቅዱስ በአርአያችንና በአምሳላችን ሰውን እንፍጠር አላቸው ብለው ጨምረውበታል። እንፍጠር የሚል መጽሐፍ እንትን አለ፣ ቃል አለ መጽሐፍ ቅዱስ ላይ። ያንን ለማን ነው ብለው ነው ያስቀመጡት? እዚህ አማርኛው ላይ ለአብ ለወልድና ለመንፈስ ቅዱስ ነው ያላቸው። መላእክት ይህንን ከልዑል እግዚአብሔር በሰሙ ጊዜ ከላያቸው ላይ ከባድ ፍርሃትና ድንጋጤ አደረባቸው ይላል ማለት ነው። እዚህ ጋር በግልጽ አብ ወልድ መንፈስ ቅዱስ ተብሎ ተቀምጧል መጽሐፈ ቀለሜንጦስ ላይ ማለት ነው። ግን የተቀመጠው ምን ላይ ነው? አማርኛው ላይ ነው። ነገር ግን ራሱ የጻፈው ክሌሜንት የጻፈው ማለት ነው መጽሐፈ ቀለሜንጦስን ሄደን ስንመለከት ግን ምንድን ነው የሚለው? "For thus spoke God, let us make humankind in our image and likeness, and God created humankind, male and female, he created them" ብሎ ነው ያስቀመጠው። ነገር ግን እዚች ጋር ምንም አይነት አብ ወልድ መንፈስ ቅዱስ የሚል ነገር እንግሊዝኛው ላይ አልጻፈም። ቅድም መግቢያ ላይ ብለን ነበረ። ሩፊነስ የኦሪገንን ጽሁፍ ከላቲን ወደ ላቲን ሲተረጉሙ ጨምሮበታል። ሩፊነስ ራሱ የኦሪገንን ጽሁፎች ሲተረጉም ማለት ነው። እዚች ጋር ደግሞ ገና እዛ ያሉት አባቶች መጨማመራቸው ሳያንስ ገና እዚህ ያሉት የኢትዮጵያ ሰዎች ደግሞ ምን አድርገውበታል ማለት ነው? ጭራሽ አብ ወልድ መንፈስ ቅዱስ ብለው በግልጽ ጽፈውበታል። እንጃ እኔ ክርስቲያኖች እንዴት እንደሚቀበሉት አላውቅም። እንዳለ መጽሐፎቹ እንዳለ አብ ወልድ መንፈስ ቅዱስ በግድ እየከተቱ ምን እያሉ እንግሊዝኛው ላይ የሌለውን አማርኛው ላይ እየጨመሩ ላቲኑ ላይ እየጨመሩ የ church አባቶች ሳይቀር እንዲህ እየጨማመሩበት ማለት ነው። የ church አባቶች ሳይሆን ጸሐፊዎች እየጨማመሩ ነው እየጻፉ ያሉት እና አማርኛው ላይ ደግሞ ጭራሽ አብ ወልድ መንፈስ ቅዱስ ብለው ጨምረውበታል። እንግሊዝኛው ላይ የሌለ ማለት ነው ቅጥፈት። እንግዲህ ይህን ምንድን ነው የምትሉት? እስኪ ክርስቲያኖች፣ ግልጽ የሆነ ቅጥፈት ነው ይሄ፣ በሃይማኖታችሁ ላይ የተቀጠፈ ነገር ነው። ሲቀጥል ደግሞ እንትና ክሌመንት ይህንን ነገር ቢያምን ኖሮ እናንተ እንደምትሉት እንፍጠር የሚለው ቃል ለአብ ወልድና ለመንፈስ ቅዱስ ነው ብሎ ቢናገር ኖሮ ወይም ደግሞ ቢያምን ኖሮ እንፍጠር የሚለውን ይገልጸው ነበር እዚህ ጋር እንግሊዝኛው ላይ። እናንተም እንደ አዲስ መፍጠርና ወይም ደግሞ መጨማመር አያስፈልጋችሁም ነበር። ራሱ ያስቀምጠው ነበረ። በስላሴ አብ ወልድ መንፈስ ቅዱስ እኩል ናቸው ምናምን ብሎ ቢያምን እሱ ራሱ ያስቀምጠው ነበረ ጽሁፉ ላይ። ነገር ግን እሱ አላስቀምጠውም፣ ምክንያቱም ስላልሆነ ማለት ነው። እንፍጠር ያለው ለመላእክቶች እንጂ ለወልድና ለመንፈስ ቅዱስ ስላልሆነ እሱ አላስቀምጠውም እንግሊዝኛው ላይ። እነሱ ደግሞ እሱ እንግሊዝኛ ላይ ያላስቀመጠውን ምንም ማድረግ ስላልቻሉ አብ ወልድ መንፈስ ቅዱስ ደግሞ ግዴታ መሰራት ስላለበት አለበዛ ስላሴ ከየትም ሊያገኙ ስለማይችሉ አማርኛው ላይ ህዝብ አያነብም ብለው ጨምረውታል ማለት ነው። ገባችሁ አይደለም? ስለዚህ በጣም ከባድ ነው። እንዲህ እየጨማመሩ በየጊዜ መቀጠል ይከብዳል በጣም።
ሰምታችኋታል guys፣ ሰምታችኋታል። አማርኛው ላይ አብ ወልድ መንፈስ ቅዱስ የሚል literally አስቀምጧል፣ ክርስቲያኖች ማለት ነው። መጽሐፉን Actually ከመጽሐፉ ሄደው ከ original ኡ ሲያጡ፣ ከዛም ብሎ ብሎ original ኡ ላይም አባቶች የጨማመሩት ነገር አለ። እሱ ሌላ ርዕስ ስለሆነ እናስቀምጠዋለን። እዚህ መጥቶም ሀገራችን ላይ ያሉት ማለት ነው guys ምን እያደረጉ ነው? እየጨመሩ ነው። መጽሐፉ ላይ እየጨመሩ አብ ወልድ መንፈስ ቅዱስ እንፍጠር አላቸው ብለው ይናገራሉ። እና even ጥያቄዋን ሰምታችኋታል። እና ክሌመንት በስላሴ የሚያምን አካል ቢሆን ኖሮ እና ይሄ ጥቅስ ደግሞ የስላሴን የሚያሳይ ቢሆን ኖሮ ምን ያደርጋል? It is perfect time ነበረ፣ በገለጸው ነበረ አብ ወልድ መንፈስ ቅዱስ ብሎ። እና ይሄንን እንዴት አልገለጸውም የሚለው ጥያቄ ውስጥ ነበር የሚገባው። ለዛ ምን አደርገው አማርኛ ጸሐፊያን አብ ወልድ መንፈስ ቅዱስ ብለው ቀየሩት ማለት ነው። እና እንዲህ ነው መጽሐፉ ላይ የሚጫወቱት። እና እንዴት ነው ይህን መጽሐፍ ራሱ የምታምኑት ነው? ስላሴ የሚለውን by the way ኦርቶዶክስ በ80 አሐዱ ላይ ጨምራለች ስላሴ የሚለውን ቃል ማለት ነው። አሁን 2000 እትሙ ላይ ምናምን አስወጥቶታል obviously ማለት ነው። እና መጀመሪያ አካባቢ የነበሩት ላይ ጨምሮበት ነበረ። እትሙን በጭንቅላት ያላስታውስም። እና እንዲህ ይጨምራሉ መጽሐፋቸው ላይ። እንዴት ይህን መጽሐፍ ታምኑታላችሁ ነው? ሌላ ጥያቄ ነው የራሱ። እና አላኩል ያህል ሀሳቡ ይሄ ነው። እና ቀጥል ሀይከል or መወዳ ቀጥሉ።
አው like እንዳልከው ነው። ስላሴ የሚባል ነገር የለም። እንግዲህ መጽሐፍ ቅዱስ ላይም የለም። አባቶች ጋርም ደግሞ በትክክል አልተገለጸም። እንዲሁ ሲወዛገቡ ነው የነበሩት። ራሳቸው ራሱ አባቶችም ራሱ ለመባል የማያስጠራ ብዙ ነገር አላቸው። በነገራችን ላይ like አሁን አልገልጸውም እንጂ። Anyways ወደ አባቶቹ እንመለስና አንዳንድ የሚናገሩትን አስገራሚ ነገር አሁንም እንቀጥል መናገር። ኤፌሶን ምዕራፍ 4 ቁጥር 24 ላይ እንደዚህ የሚል ቃል እናነባለን። የተፈጠረውን አዲሱን ሰው ልበሱ። ይሄ አዲሱ ሰው ማን ነው የሚለውን ደግሞ እኔ ኤፌሶን ምዕራፍ 4 ቁጥር 24 ላይ የተፈጠረውን አዲሱን ሰው ልበሱ ይላል። ማን ነው? ኢየሱስ ክርስቶስ። ሮሜ ምዕራፍ 13 ቁጥር 14 ላይ ነገር ግን ጌታ ክርስቶስን ልበሱት በማለት ይናገራል። ስለዚህ ይሄ አዲሱ የተፈጠረው ሰው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ creature ነው በማለት፣ ፍጥረት ነው በማለት ይናገራል መጽሐፍ ቅዱሱ ማለት ነው። ታዲያ አባቶች ደግሞ በምን መልኩ ደግሞ ተረዱት ደግሞ ስንል ወይም ደግሞ አባቶች ብሎ ለመጥራት ቢከብድም like በጊዜው የነበሩ ሰዎች እነሱ አባት ቢሏቸውም፣ anyways Justin Martyr Against Trypho ቁጥር 85 ላይ፣ chapter 85 ላይ "who is the first born of every creature" በማለት ይናገራል። ከፍጥረታት ሁሉ ቀድሞ የተወለደ ማለት ይናገራል። ስለዚህ ኢየሱስ ክርስቶስ ፍጡር መሆኑን ራሱ confirm አድርጓል። Which is አሁን ካለው የ Trinity theology ጋር በቀጥታ የሚጣረስ ነው። የሐዋርያት ስራ ምዕራፍ 13 ቁጥር 34 ላይ እንደገናም ወደ መበስበስ እንዳይመለስ ከሙታን እንዳስነሳው ይላል። Okay፣ ስለዚህ የኢየሱስ ክርስቶስ ከሞተ በኋላ የኢየሱስ ክርስቶስ body ከተቀበረ በኋላ የሚበሰብስ ነው። ኢየሱስ ክርስቶስ በራሱ ሊያስነሳው አይችልም። ወደ መበስበስ እንዳይመለስ ከሙታን ወደሚያስነሳው አምላክ ይላል፣ which is the Father። ስለዚህ አብ ነው የሚችለው። ይሄን ደግሞ በምንድን ነው ጀስቲን የተረዳው ደግሞ ስንል Justin Against Trypho ለትራይፎ ሲያስረዳው ምን አለ? የአምላክ ልጅ በግልጽ ይናገራል አለ፣ ሊድን እንደሚችል፣ እሱ ሊድን እንደሚችል፣ which Jesus፣ እሱ ሊድን እንደሚችል። ይህ የሚሆነው ደግሞ አለ ኢየሱስ ክርስቶስ ሊድን የሚችለው እሱ የአምላክ ልጅ ስለሆነ አይደለም። እሱ the Son of God እንደምትሉት እንደዛ ስለሆነ አይደለም። ታዲያ እንዴት ነው ሲባል ነገር ግን ያለ አምላክ እሱ ሊድን ስለማይችል ነው አለ። Okay፣ ስለዚህ ኢየሱስ ክርስቶስ ወደ መበስበስ እንዳይመለስ ግዴታ አምላክ ያስፈልገዋል። ያለ አምላክ ምንም ነገር ሊያደርግ አይችልም ኢየሱስ ክርስቶስ ማለት ነው። ክርስቲያኖች ይሄን ነው የምታምኑት? አሁን አይደለም እናንተ ተበርዞ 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 አሁን አነስ እንዳነሳው ደግሞ ራሳችሁ ስላሴን እየጨመራችሁ እንዳይደብራችሁን አላውቅም። ራሳችሁ ስላሴን እየጨመራችሁ እንግዲህ አይምሯችሁ እንዲደሰት ይሁን ዝም ብላችሁ እንዲህ fantasy ውስጥ ነው ያላችሁት ራሱ ማለት ነው። Anyways አሁንም Justin Martyr ላይ እንቆይና ዮስቶስ ሰማዕቱ፣ okay፣ ወደ እሱ ላይ እንቆይና Dialogue with Trypho፣ ከትራይፎ ጋር ባደረገው ቆይታ ላይ chapter 125 ላይ በጣም አስገራሚ ነገር ሲናገር እንመለከታለን። I mean chapter 127 ላይ አንድ አስገራሚ ነገር ሲናገር እንሰማለን። "You must not imagine the unbegotten God himself came down or went up from any place." ያ የማይወልደው አምላክ፣ okay፣ ሁሉ ነገር የፈጠረ አምላክ ወደ ምድር ይመጣል ብላችሁ እንዳታስቡ አለ። ይህን የሚልበት ምክንያት ዘፍጥረት 11:5፣ ዘፍጥረት 7:16፣ ዘጸአት 6:29 ላይ አምላክ መጣ ተብሎ የተነገረው በጀስቲን ማርቲር ኢየሱስ ክርስቶስ ነው ብሎ እየሞገተ ነው ያለው ለጀስቲን ትራይፎ ማለት ነው። እና አብ ለምን እንዳልሆነ ሲናገር ምን ይላል? "You must not imagine the unbegotten God himself came down or went up from any place, for the ineffable God, Father and Lord of all, neither has come to any place, nor walks, nor sleeps, nor rises up."
ዘፍጥረት አሁን እንዳልኳችሁ እነዚህ ይሄ ዘፍጥረት 11:5፣ ዘፍጥረት 7:16፣ ዘጸአት 6:29 ላይ የመጣው ኢየሱስ ክርስቶስ ነው ብሎ ይሞግትና አብ ግን ይሄን ሊያደርግ አይችልም ይላል። ምክንያቱም አብ እንዲህ በቃላችን ልንገልጸው የምንችለው አይደለም። The Father እንዲህ በቃላችን ከአይምሯችን በላይ ነው እና እንዲህ ልንገልጸው አንችልም። ይሄ አምላክ አይራመድም፣ አይተኛም ወይም ደግሞ አያርግም በማለት አብን እላይ ሰቅሎ እንመለከተዋለን። Okay፣ ይሄን እያደረገ ያለው ምንድን ነው? ትራይፎ ዘዳግም 6:4 ላይ ያለው አምላክ ከኢየሱስ ክርስቶስ ጋር በፍጹም እንደማይገናኝ ያውቃል ትራይፎ። ጀስቲንም ይሄ ስለገባው ምንድን ነው እያደረገ ያለው? ኢየሱስ ክርስቶስን ዝቅ በማድረግ አብን ደግሞ ከፍ በማድረግ ይነግሯል ማለት ነው። ከዛ መጨረሻ ላይ ምን ይላል መሰላችሁ? He is the Son who ministered to his will። ይሄ ኢየሱስ ክርስቶስ ለፈጣሪ ፍቃድ የተገዛ ነው ይላል። ይሄ ከ incarnate ከመሆኑ በፊት አይደለም፣ በኋላ አይደለም። Okay፣ ሰው ከመሆኑ በኋላ አይደለም፣ በፊት ነው እየተናገረ ያለው። ኢየሱስ ክርስቶስ ሰው ከመሆኑ በፊት ራሱ he who ministered to his will፣ የአብን ፍቃድ ተገዢ ነበር፣ ስለ አብ ፍቃድ ተገዢ ነበር በማለት ነው ጀስቲን ማርቲር ሲናገር የምንመለከተው ማለት ነው። ምን እያለ ይናገራል ደግሞ እዛው ላይ፣ እዛው chapter ላይ አብ እንደዚህ ሊሆን አይችልም ብሎ ይናገርና the smallest portion of earth, then how could he talk with anyone or appear in the smallest portion of earth when the people of Sinai were not able to look even of the glory of him? እንዴት ነው አብ ወደ ምድር ወረደ ብላችሁ የምትናገሩት? በሲና ተራራ ራሱ የአብን ክብር ሰዎች ማየት አቅቷቸው እንደዛ ሆኖ ራሱ በማለት ጀስቲን ይናገራል። ይሄ አምላክ የመጣው ኢየሱስ ክርስቶስ ነው የሚለው ብሎ ነው የሚናገረው። Okay፣ አብ አይደለም። ምክንያቱም አብ በሲና ተራራ ያሉ ህዝቦች ራሱ የእሱን ክብር ማየት አቅቷቸው ነበር በማለት ይናገራል። ይሄ ምንድን ነው የሚያሳየን? የልጁና የአብ ይሄ እንትናቸው glory ወይም ደግሞ ክብራቸው በጣም distinct እንደሆነ ነው። Okay፣ በጣም እንደሚለያይ ነው የሚያሳየው እዚህ ጋር ማለት ነው። የአብ በጣም የላቀ እንደሆነና የ Son ደግሞ ዝም ብሎ mediator እንደሆነ ነው የሚያሳየው። እና የ church fathers የነበሩ አባቶች በዚህ መልኩ ነው ሲያስቀምጡ የነበሩት። Even ኢየሱስን አምላክ ራሱ ለማለት ምን ያህል ተፍጨርጭረው ለማሳመን እንደሚሞክሩ እዚህ ጋር እንመለከታለን ማለት ነው።
ሀይኩ የአሁኑ ሀሳብ ላይ የአሁኑ ሀሳብ ያነሳው ሀሳብ አለ እና ቅድም ስገልጽላችሁ የነበረው ማለት ነው። ያ ታላቁ አምላክ ወደዚህ ምድር ሊመጣ አይችልም። The Most High God የሚባለው እዚህ ምድር መምጣቱ ለእሱ ምንድን ነው? አይመጥነውም እና አይመጥነውም። ለዛ ምን አደረገ? His Logos አለ፣ በእርሱ በ Logos ከፍጡራኑ ጋር as a mediator ማለት ነው ተጠቀመው ማለት ነው። ይህንን ነበር የሚያምኑት ማለት ነው ቀደምት አባቶች። ቀደም ጀስቲን እንደጠቀሰላችሁ እግዚአብሔር አብ እዚህ smallest በሆነ portion ውስጥ እንዴት ሊኖር ይችላል እግዚአብሔር አብ? ነገር ግን ለእነ አብርሃም ምናምን ሲገለጥ የነበረው ማን ነው አለ? Angel of the Lord የሚባለው ይሄ ማን ነው አለ ጀስቲን ሲናገር ወልድ ነው በማለት ይናገራል። ኢየሱስ ክርስቶስ ነው በማለት ይናገራል ማለት ነው። His Logos በማለት ይናገራል ማለት ነው። ተመሳሳይ እምነት ቴዎፍለስ of Antioch ነበረው guys። ቴዎፍለስ ለምሳሌ ይጠየቃል ጥያቄ ማለት ነው እና ጥያቄው ምንድን ነው? ላንብብላችሁ አንዴ። You said that God ought not to be contained in place፣ በሆነች ቦታ አምላክ የሆነ የሚወሰን አይደለም አምላክ። How do you now say that he walked in paradise? እንዴት ገነት ውስጥ ሄደ ትላለህ? ምክንያቱም ገነት ውስጥ አዳምና ሔዋን አውርቷቸዋል እና እንዴት ገነት ውስጥ ሄዶ አውርቷቸዋል ትላለህ አለ። The God and the Father, hear what I say አለ። እኔ የምለው ይሄ ነው አለ። The God and the Father አለ። ይሄ አብ የሚባለው እንዲሁ ደግሞ አምላክ የሚባለው the God የሚባለው በ definite article የመጣው ማለት ነው። ኢንዲድ ኦፍ ኦል ካናት ቢ ኮንቴንድ አለ። የሆነ በሆነ ቦታ ላይ የሚወሰን አይደለም አለ። እግዚአብሔር አብ የሚባለው ማለት ነው የሚወሰን አይደለም። እሺ፣ እግዚአብሔር አብ የሚወሰን አይደለም አለ። Okay፣ ተስማማን። His word አለ። ቅድም እንዳልኳችሁ his Logos, his word ቃሉ አለ፣ through who he made all things, being his power and his wisdom, assuming the person of the Father and the Lord of all, went to the garden in the person of God and conversed with Adam እያለ ይናገራል ማለት ነው። ሄዶ ከነ አዳም ጋር ያወራው የተናገረው ገነት ውስጥ ምናምን በቦታ የተወሰነው ማን ነው አለ? ወልድ ነው ማለት ይናገራል። ይኸው ontological subordination ትመለከታላችሁ ማለት ነው። ግልጽ በሆነ ሁኔታ ማለት ነው። Ontological subordination ማለት ነው በአብ እንዲሁ ደግሞ በሎጎስ መካከል ያለውን ማለት ነው። በቃሉ እንዲህ ሰው እያመነ እንዴት ነው የስላሴ አማኝ ሊሆን የሚችለው ነው? እንዲህ በ ontological subordination እያመነ እንዴት ሰው የስላሴ አማኝ ሊሆን ይችላል ነው? Nicene Creed ነው ወይ ጥያቄያችን ነው ራሱ። ክርስቲያኖች ካላችሁ guest ላኩና ገብታችሁ ሞግቱ ራሱ ማለት ነው። ክርስቲያኖች ካላችሁ አንድ ቁጥር በመጻፍ ገብታችሁ ሞግቱ። አይኩ ቀጥል።
እዚህ ጋር ማለት ነው አነስ በጣም የሚገርመው ነገር ምንድን ነው? ክርስቲያኖች በቃ like አሁን እኮ በጣም ተረድተውታል። ማለትም ስላሴ የሚባል መጽሐፋችሁ ላይ የለም። መጽሐፋችሁ ላይ ስላሴ የሚለው ቃል የለም። የመጽሐፉ ጽንሰ ሀሳብ፣ የስላሴ ጽንሰ ሀሳብ መጽሐፍ ቅዱሳችሁ ላይ የለም። አባቶቻችሁ ደግሞ ስላሴን በጣም በተወዛገበ መልኩ ነው። ይሄን ደግሞ መንፈስ ቅዱስ ራሱ ሊያስተካክለው አልቻለም ነበር። Okay። ስለዚህ ምን ታደርጋላችሁ እዚህ እምነት ውስጥ? ውጡ፣ ራሱ ውጣ በቃ ከዚህ። እዚህ ውዝግብግብ ካለ የስላሴ እምነት ውስጥ መውጣት ነው ያለብህ። አይምሮህ ራሱ አይቀበለውም። አሁን Justin Martyr Dialogue with Trypho chapter 125 ላይ ምን ይላል መሰለ? According to the name Israel signifies